አቅም ላለው ሰው ትልልቆችም አሉ፣ ትንንሾችም አሉ። ግን ትንሽ ውድ ነው በሬ ዛሬ ከባለፈው በዓል ጋር ስናነጻጽረው የአሁኑ ገበያ ትንሽ ወደድ ብሏል። ቢያንስ የ20 ሺህ የ30 ሺህ ብር ልዩነት አለው።
ምንም አልጨመረም፣ ምንም አልቀነሰም። ገበያ ተመሳሳይ ነው። በቃ
አንዳንድ ገዢዎችን ስናይ 10 ሺህ 20 ሺህ ብር ጨምሯል እያሉ ነው።
እነሱ ብዙ ጊዜ ይኸውልህ ከቤት ስለማያወጡ የከብት ዋጋ ስለማያውቁ ነው። ገባ።
ከብት ትንሽ እየተወደደ ነው። ገበሬው ኬትም ኬትም ቤት ያደለበው ምን ያለውም ይዞ ይገባል አድልቦ ማለት ነው። ከዚህ ከበዓሉ በኋላ ከብት እየተወደደ ይሄዳል።
ጥሩ በሬ ይመስላል።
ከገበያው አንደኛ ነው።
ሻጩ አልለቀቀም፣ ነጋዴው አይለቀቀም። ውድ ነው በአጠቃላይ ብቻ ከሰው አቅም ጋር የሚሄድ አይደለም።
ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ የገና በዓልን ምክንያት በማድረግ ወደ አቃቂ የከብቶች ገበያ ወጥተናል። ለዛም የተገኘ ነው። እንደምታዩት የተለያዩ ሰንጋዎችን ይዘው የመጡ ሻጮች አሉ። እነዚህ ሻጮች በምን አይነት ሁኔታ ነው እነዚህን በሬዎች እየሸጡ ያሉት የሚለውንና የተወሰኑ ገዢዎች ደግሞ ምን አይነት ሀሳብ አላቸው የሚለውን ወደ እናንተ የምናቀርብ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የትርታ ሪቪው subscribe በማድረግ ተቀላቀሉ እንላለን። አብራችሁን ቆዩ። ሰላም ወንድማችን፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ዋዜማ?
አሪፍ ነው። ይኸው ተያይዘነዋል፣ አልሸጥንም።
ማን እንበል እስኪ ራስን ከማስተዋወቅ ጀምርና ያለውን ድባብ ብትነግረን።
እኔ ሰለሞን እባላለሁ። ያለው ነገር እኛ ከዛ ወደ መጣን፣ ባለ ጉዳዩ ደግሞ በርካሽ ነው የሚፈልገው። ሊመጣልን አልቻለም። አልሸጥንም ምንም።
እሺ፣ እንዴት ነው ያመጣችሁት በሬዎች ደረጃቸው ቢጠቀስ?
85 አለ፣ 60 አለ፣ 100 አለ፣ በየአይነቱ አለ።
በየአይነቱ አለ። እስኪ እዚህ ጋር የምናየውን ትልቁን በሬ በምን ያህል ብር ነው ይዛችሁ የመጣችሁት? ስንትስ ልሸጡ አሰባችሁ?
83 ጨርሶ ገብተዋል። እስከ 85 ሸጠዋለሁ።
83 ጨርሷል። እስከ 85 የሚሸጥ በሬ ነው።
በሬ ነው።
የምን ሀገር በሬ ነው?
ወለጋዎች ናቸው።
የወለጋዎች ናቸው። እንዴት ነው ስጋቸው ጥሩ ነው?
አሪፍ ነው። ጥቁር ነው። በጣም ብስል ከብት ነው።
እሺ፣ ሌላስ ሌላ በሬ የት አለ?
አለ፣ ይኸው ይሄም አለ።
ይሄ ጥቁሩ እንየው። እሺ፣
ይሄ 75 የሚሸጥ ነው።
ስንት ነው የሚሸጠው?
75።
75።
በጣም ምርጥ ስጋ ይኸው እንዳየኸው ነው። ድፍን ከብት ነው። በጣም አሪፍ ስጋ ነው። ስጋው ጥቁር ከብት ነው። ከገበያ ጋር ያገናኝ ዋናው እሱ ነው።
ያገናኝ ዋናው እሱ ነው። ይገናኛል። አሁን ይህንን በሬ ለቅርጫ ብንገዛ ለምን ያህል ሰው ይበቃል?
ለ10 ሰው ይበቃል።
ለ10 ሰው ይበቃል።
ይበቃል።
የመጨረሻ የምትለው ዋጋው ስንት ነው ማለት ነው?
75 ሺህ ብር ነው ሸጣት።
75 ሺህ። ስለዚህ ለ10 ሰው ይሄንን አሁን በ7500
ስምንትም ለ10ም ይበቃል። ትልቅ በሬ ነው።
በጣም ትልቅ።
አዎ።
ቀጣይስ ሌላ የት አለ?
ይኸው ያኛው አለ።
ያ Okay።
አዎ።
እሱስ እንዴት ነው?
እሱም እንደዛው 75 የሚሸጥ ነው።
75። እሱስ የወለጋ ነው?
ወለጋ ናቸው፣ አንድ ላይ ናቸው።
Okay። በሬዎችን ስናያቸው እንግዲህ ጮማ አላቸው የላቸው
ሀገር የሚባል ነገር አለ። የከብት ሀገር አለ፣ ይለያል።
እሺ።
ሀገር አለ፣ ያው መናገር አይቻልም። የየሀገሩ ከብቶች ይለያሉ።
ቢነገርስ?
አይነገርም።
ለምን?
አይነገርም? አይነገርም።
ያው እንግዲህ የዚህ አካባቢ በሬ ነው ይጣፍጣል ሲባል እንሰማለን
ስለሚባል ነው አለው።
ነው እንጂ እውነት
ሀረር አሪፍ ነው፣ በጣም ምርጥ ነው።
ይሄ የአርሲ በሬዎች አሁን ጥሩ ናቸው።
አርሲዎች አሪፍ ናቸው፣ ጥቁር ናቸው። ወለጋ አሪፍ ነው፣ ምርጥ ነው። በጣም አሪፍ ናቸው። በቃ
በጣም ጥሩ። እሺ፣ ከሱ ውጪስ ሌላ የቱ ነው?
ይሄም አለ።
ይሄ እዚህ መሀል የምናየው Okay።
አዎ። 55 ሺህ ብር።
55 ሺህ ብር።
ስጋው በጣም አሪፍ ነው፣ መካከለኛ ነው፣ ግን ለሰባት ለአምስት ሰው ምናምን በጣም በቂ ነው።
ያ ያንተ ነው እዛ ጋ ያለው?
አዎ፣ ጥቁሩ የኔ ነው።
ኦ፣ እሱ ደግሞ 90 ሺህ ብር።
90 ሺህ ብር።
ትልቅ ነው፣ ቁመናውም ያምራል።
አዎ።
ይሄ አሁን ብዙ ሆነው ለሚያርዱ ሰዎች ጥሩ ይመስለኛል።
በጣም አሪፍ አሪፍ ነው።
Okay። ስለዚህ ከሱ ቀጥሎ ያለው ማን ነው?
የኔ ናት እሷ።
65 ሺህ ብር። ለምን ያህል ሰው ይበቃል? ያው ቅርጫ ነው የሚባለው እንግዲህ ለበዓል።
ለስድስት ሰው አዎ፣ ለስድስት ሰው በጣም በቂ ናት።
ለስድስት በቂ ናት።
አዎ።
ስለዚህ ነጯ
ያቺ ነጯ አለች። አዎ፣ 70 ሺህ ብር ናት። ሰባት ቦታ ስምንት ቦታ በቂ ነው።
በቂ ነው። በቂ ነው። ምናልባት እንግዲህ በዓል ላይ ከብቶች ገበያ እንለያለን እና በዚህኛው በዓል ያለው የከብቶች ገበያ እንዴት ነው ካለፈው በዓል አንጻር?
ያው ከብት ትንሽ እየተወደደ ነው። ያው ገበሬው ኬትም ኬትም ቤት ያደለበው ምን ያለውም ይዞ ይገባል ለዛሬ አድልቦ ማለት ነው። እና ግን ከዚህ ከበዓሉ በኋላ ከብት እየተወደደ ይሄዳል። እኛ ነጋዴዎች ነን፣ በውድ ነው ያመጣ ነው። እንግዲህ አየሩን አይተን ዛሬ ላይ ያው ከብት ይገባል ከየቦታው ማድለቢያ ቤት እያደለቡ ያመጣሉ። ከዚህ በኋላ የተቀጣጠለ ይሄዳል እና ከነበረው ዘንድሮ ውድ ነው ከብት።
የምን ያህል ብር ልዩነት ይኖረዋል? ለምሳሌ አምና ቢሆን ይሄንን
10,000 ብር በላይ ልዩነት አለ በበሬ ከአምና ላይ። አዎ፣ እስከ 15,000 ብር፣ 10,000 ብር ምናምን ከዛ በላይ አለ።
እንግዲህ አሁን ያየናቸውን በሬዎች ይዘህ መጥተሃል። እነዚህንም እንግዲህ መልካም ገበያ እንዲያወጣለን እንመኛለን። በስተመጨረሻ ማለት ብትፈልገው ካለ መልእክትህን
ለሙሉ ኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። ሀገራችን ሰላም ይሁን፣ እግዚአብሔር ይባርካችሁ።
አሜን አሜን። እግዚአብሔር ያክብርልን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ የበዓሉን ዋዜማ እዚህ ጋር ያለውን የገበያ ሁኔታ ለማየት ነው የመጣ ነውና እስኪ ገበያው ምን ይመስላል?
ገበያው እንደየአቅሙ ለሚወስደው ጥሩ ነው። አቅም ላለው ሰው ትልልቆችም አሉ፣ ትንንሾችም አሉ። ግን ትንሽ ውድ ነው በሬ ዛሬ ከባለፈው በዓል ጋር ስናነጻጽረው የአሁኑ ገበያ ትንሽ ወደድ ብሏል።
የምን ያህል ልዩነት አለ?
ቢያንስ የ20 ሺህ የ30 ሺህ ብር ልዩነት አለው።
እዚህ ጋር አሁን የምናያቸው ከብቱ በጣም ገብቷል እንደምናየው
ከብት አለ፣ ግን ሻጩ አልለቀቀም፣ ነጋዴው አይለቀቀም። ውድ ነው በአጠቃላይ ብቻ ከሰው አቅም ጋር የሚሄድ አይደለም።
ይህንን አሁን ምን ያህል አሉት?
ይሄ አሁን 130 ነው የሚሉት።
130።
አዎ።
ባለፈው በዓል ቢሆን ስንት ይሸጥ?
ግፋ ቢል ከ100 በላይ የለም።
የለም ማለት አዎ። እኛም መተን ነበር 100 ነበር ስንሰማ የነበረው። ስለዚህ 130 ነው እያለ ያለው።
እነዚህ 130 120 ነው የሚሉት። አስቸጋሪ ነው።
ሌላስ ያንን ጠይቃችሁ ነበር?
የወዲያኛውም 108 110 ነው የሚሉት።
108 110።
አዎ።
ምናልባት እዚህ ጋር ከጠየቃችሁት ዝቅተኛ የተባላችሁት በሬ የትኛው ነው?
እንግዲህ ዝቅተኛ የተባለው በሬ የቱ መሰለህ? ያ እዛ ጋር ያለ 75 ሺህ ብር የተባለው።
75 ይኸኛው። Okay፣ ትንሽ ነች።
ትንሽ ነው፣ በጣም ትንሽ ነው። እና አሁን እኛ አቅማችን ስላልፈቀደ ተመልሰን ልንገባ ሁሉ እያሰብን ነው።
ግን ያው እንግዲህ ይቀጥላል። ከብቱ በጣም ስለገባ ምናልባት ይለቃሉ የሚል ሀሳብ አለ።
አይ በዚህ ሁኔታ የሚለቁ ነገር አይመስልም ሲታይ ያው በውድ ነው ያመጣ ነው ይላሉ እነሱም።
ያ ነጋዴዎቹን ጠይቀናቸው ነበር። እንደውም ዋጋው ጥሩ ነው ገዢ የለም እያሉ ነው።
አይ እነሱም ማዳሪያ ምን ይላሉ? ድሮስ ነጋዴ እኮ ምንም አይልም። ይኸው ነው እኮ መልሱ። ጥሩ ነው ነው ብዙ ጊዜ ጥሩ ነው ነው ነጋዴ የሚለው እንጂ ገዢ ነው የሚያውቀው፣ ገብቶሃል?
ያው እንግዲህ
እንጂ ሻጭ እኮ ሁልጊዜ ውድ ብትሸጥለት ከዚያም በላይ ቢወጣላቸው ጥሩ ደስ ይላቸዋል።
መልካም በዓል ብለናል።
እሺ እሺ፣ ለሁላችንም አሜን አሜን።
ያው መልካሙን ያውጣለን።
እናመሰግናለን።
እናመሰግናለን። እግዚአብሔር ያክብርልን። እሺ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ እንግዲህ በዓሉን ምክንያት በማድረግ ያለውን የገበያ ሁኔታ እያጠናን ነውና በየዓመቱ የምናደርገውም ነው። እናንተ ደግሞ በሬ ገዝታችሁን ያየ ነው። ይህ በሬ እንዴት ነው? በምን ያህል ብር ገዛችሁ?
የገዛ ነው 120 ሺህ ብር ነው።
120 ሺህ ብር። የሆነ ጥሩ በሬ ይመስላል።
አዎ ከገበያው አንደኛ ነው።
አንደኛ።
አዎ።
Okay። በምን ያህል ብር ገዛችሁት?
በ120 ሺህ።
በ120 ሺህ። ምናልባት እዚህ ሰፈር ላይ ከዚህ ውጭ የጠየቃችሁት በሬ አለ?
የጠየቅነው በሬ አለ። ይሄኛው 120 ሺህ ብር ሆኗል።
እሺ። ከዚህና ከዚህ የቱ ይበልጣል?
እኛ ይሄ ይበልጣል ብለን የወሰድነው።
በምንድን ነው የመረጣችሁት?
ስጋው ጮማ ነው፣ ሙሉ ነው ከብቱ። በዚህ እንትን ነው የመረጥነው።
እኔ በሆነ አሁን ያው እውቀቱ ስለሌለኝ ገዘፍ ያለብኝ ይሄ ነው።
አዎ ግዙፍ ግዙፍ ነው፣ ግን እኛ ትንሽ ነው፣ ብዙ ልዩነት የላቸውም። የመረጥነው እኛ በዚህ ነው።
Okay። ሲያዩት ምናልባት ያለው ስጋውን ታውቁታላችሁ?
አዎ በስጋው ስጋ ብዛቱ ይሄ ጥራቱም ይሄ ይሻላል።
Okay።
በዚህ ነው እኛ የመረጥነው።
በጣም ጥሩ። ይሄ ቀንዳሙ ከኋላ ያለውን አልጠይቃችሁ?
ቀንዳሙም ጠይቀን ነበር። እሱ 130 አለን፣ ግን ይሄ ኮርማ ነው፣ ያ በሬ ነው። ልዩነቱ የተቀጠቀጠና ያልተቀጠቀጠ ነው።
ኮርማ በሬ ምንድን ነው ልዩነቱ? Okay okay። ያኛው ተቀጥቅጧል።
አዎ።
መቀጥቀጡ ችግር አለ?
ችግር እንደውም የተሻለ ነው። ኩልሽ ይሄ የተኮላሸ በሬ ማለት እኮ ነው።
Okay። ስለዚህ ስጋቸው ጥሩ ነው የሚሆነው።
ስጋው ቆንጆ ነው፣ አንደኛ። በዚህ
በጣም ጥሩ። ሌላ ሲጠይቃችሁት አለ እዚህ ሰፈር?
ሌላ የጠየቅነው ወደዛ አካባቢ ነው የጠየቅነው።
ዝቅተኛ ስንት ተባላችሁ ከገባችሁ ጀምሮ?
115 አለ። ያው እሱማ ከዛ በታችም አለ። እኛ ትንንሽ አልጠየቅንም፣ ትልልቅ በሬ ነው የጠየቅነው።
Okay። ትልቅ ቅርጫ ነው ማለት ነው።
አዎ ትልቅ ቅርጫ ነው።
በጣም ደስ ይላል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም በዓል
ለሁላችንም እናመሰግናለን።
ምናልባት ማስተላለፍ የምትፈልጉት መልእክት ካለ አስተላልፉ።
የምናስተላልፈው ነገር እንኳን ለኢትዮጵያ ሕዝብ እንኳን በሰላም በጤና በፍቅር አደረሳችሁ። ለሁሉ ለክርስቲያን እምነት ተከታዮች መልካም በዓል ይሁንላችሁ ብለን
መልካም በዓል ለሁላችንም። እናመሰግናለን። እሺ። ሰላም ወንድማችን፣ እንኳን አደረሰ።
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
እንግዲህ በጣም ትልቅ በሬ ይዘህ አይተናል። እንግዲህ ይህም በሬ ገዝተህ ነው ቀልበህ ነው?
አይ ቀልቤ ነው።
ኧረ እጅ ይባረክ በእውነት።
አሜን።
እንግዲህ ይህን የሚያክል በሬ ቀልበህ አድርሰህ እዚህ ጋርም የምናየው በጣም ትልቅ በሬ ነው ነፍስ ያለው። ስለዚህ እነዚህን ሁለቱን በሬዎች ሶስቱም ያንተ ናቸው? ትልልቅ ናቸው በጣም።
ያው እንግዲህ
ደስ ይላል። በጣም አክብረናል።
እሺ።
ምናልባት ይህንን በሬ ስትቀልብ ከምን አይነት ደረጃ አንስተ ነው አሁን እንደነዚህ ያሉትን ያወጣኸው?
ማለት ትንንሽ የከሱ ነበሩ።
የከሱ?
አዎ፣ የከሱ ነበሩ። ያው ሲበሉ ነው የሚወፍሩት። 4 ወር ተቀልበዋል።
4 ወር። እነዚህም በሬዎች ያኔ ሲገዙ በነበረበት ሁኔታ ላይ ለመቀለብ ምን ያህል ዋጋ አስከፍለዋል?
እስከ 5,000 በእያንዳንዳቸው ወጪ ያለው ወጪ ማለት እንትን ምግባቸው ማለት ነው።
ምግባቸው። Okay። ስለዚህ እነዚህን ሶስቱንም አንድ ላይ ስትቀልብ እንግዲህ ቦታም ይጠይቅሃል፣ የሚቀለቡትን ነገር ማግኘት ዋጋ ያስከፍላል። እና እንዴት ነው እነሱን የቻልከው?
ያው እንግዲህ ከመቀመጥ መቼስ ምንም አይገኝም በሚለው እየተሯሯጥን ነው።
በጣም ደስ ይላል። እነዚህን ጥያቄዎች ስጠይቅ እንግዲህ እንደዚህ ጽድት ያሉ ስታያቸው የሚያማምሩ በሬዎችን ይዘህ ወጥተህ ስላየሁ ደስ ብሎኝ ነው የምጠይቅህ። እሺ፣ እነዚህ በሬዎች አሁን ባለው ገበያ በምን ያህል ዋጋ ይሸጣሉ?
ያው እንግዲህ እነዚህ ትልልቆቹ እስከ 150።
150። እሺ፣ ይሄስ?
ይሄኛው እስከ 100።
100። ይሄስ?
ይሄም 150፣ ይሄኛው 150፣ ሁለቱም ያውቃል።
Okay። እና አሁን ላይ እንዴት ነው ገበያው? ሰው ጠያቂው በጥሩ ሁኔታ እየተንቀሳቀሰ ነው፣ እየጠየቀ ነው? ምን ያህል እየሰጡ ነው?
ከ40፣ ይሄኛው ከ40 እያለ ነው። ያው ከ50 ካልሆነ አልሸጥም ብዬ ነው።
Okay፣ 10 እየጠበቅክ ነው። እንግዲህ አሁን ባለው ሁኔታ ስናይ ካለው ከከብቶቹ አገባብ አንጻር የጠየቅከውን ዋጋ አገኛለሁ ብለህ ታስባለህ?
እንግዲህ አላቅም፣ እኔ ያው ባለው አየር ቆይቼ አየት አድርጌ እሸጣለሁ።
ትሸጣለህ። ከየት ነው ያመጣው?
ደብረ ዘይት።
Okay፣ ከዛ እዚህ ነው ማለት አንተ እዛው ነዋሪ ነህ? ቢሾፍቱ ነዋሪ ነህ?
አዎ፣ ነዋሪ ነኝ።
Okay፣ በጣም ደስ ይላል። እንግዲህ መልካም በዓል፣ መልካም ገበያም እንዲሆንልህ ተመኘን። ጥሩ ዋጋም እንዲያወጣልን እንመኛለን። መልካም ስራ ስራ።
አመሰግናለሁ።
እሺ፣ በስተመጨረሻ ማለት የምትፈልገው ነገር ካለ በደንብ።
በስተመጨረሻ መልካም በዓል ነው ለኢትዮጵያ ሕዝብ ምለው ምንም አለ።
በጣም ጥሩ፣ እናመሰግናለን። አሻባ። እንግዲህ የተወደዳችሁ ቤተሰቦቻችን ባያችሁት መልኩ ያለውን የገበያ ሁኔታ እየቃኘን እንገኛለን። እዚህ ጋም ደግሞ እንደምትመለከቱት እነዚህም በሬዎች ይዞ የመጣው አባታችን እዚህ ጋር አለ። ሰው በሬዎቹ እንዴት ናቸው፣ ገበያ ውስጥ እንዴት ነው የሚለውን እንጠይቀዋለን። አብራችሁን ቆዩ። ሰላም አባት።
ሰላም ነዎት?
እንኳን አደረሳችሁ።
አሜን። እንኳን አደረሰ አንተ።
እንግዲህ ዛሬ ያው በዓሉን ምክንያት በማድረግ እዚህ አቃቂ የበሬዎች መሸጫ ገበያ ውስጥ ተገኝተናል። ምን አይነት በሬዎችን የያዛችሁት?
ኮርማ በሬው ያዝ ነበርኩ።
በጣም ጥሩ። ምን ያህል በሬ ነው ይዛችሁ የመጣችሁት?
አዎ፣ በሬ ባለ 55፣ ባለ 70፣ ባለ 80 እንደዛ ነው ያዝ።
Okay። ነጋዴ ናችሁ ወይስ አርብቶ አደር? ነጋዴ።
አዎ።
Okay። እስኪ ይሄ እናንተ ነው?
የኔ ነው፣ የኔ ነው።
ስንት ይባላል ይሄ? ይሄ
ይሄ 55 ነው።
55።
አዎ፣ 55።
እሺ፣ ቀጣዩስ?
ቀጣዩ 45።
45።
ይሄ 65።
ይሄኛው 65።
አዎ።
እሺ፣ ያለው ገበያስ እንዴት ነው? ገዢውስ እናንተ በምትጠሩት ዋጋ ደስተኛ ነው?
አነስተኛ ነው። ዛሬ ማንም አልገዛም። ዝም ብሎ ቆሟል ገበያ።
Okay፣ ገዢ የለም?
ገዢ የለም። ገና ይገዛል መሰልክ።
አዎ፣ ይገዛል።
አዎ።
እናንተ አሁን እነዚህን መጨረሻ በምን ትሸጣላችሁ?
ይሄ በ50 ይሸጣል በቃ።
መጨረሻ።
መጨረሻው።
ይህንንስ?
ይሄ 60 በቃ።
60።
አዎ።
እሺ፣ ጥሩ። ከፍተኛ ትልቅ የምትሉት በሬ እናንተ የቱ ነው?
ከፍተኛው አለ በሬው።
የትኛው?
ይቼው።
እስኪ በጣም ጥሩ። ይሄ ትልቁ የተባለ የእናንተ በሬ በስንት ብር ነው የሚሸጠው?
በ70,000።
70,000።
አዎ።
እሺ፣ ከዚህ ቀነስ የሚለውስ?
ከሚቀንሰው አለ እኮ።
ስንት ነው ይሄ?
ይሄ 60,000።
60,000።
አዎ፣ የሚሸጥ 60,000 ነው።
በጣም ጥሩ። እንግዲህ ካለው ገበያ አንጻር እናንተ አሁን ያለውን የከብቶች ገበያ ወደ ታችም ያለውን እዚህ ጋር ያለውን ማነጻጽራችኋል?
አዎ፣ gabaan illee madda irra qorraadha. Sa'aatii booda ka'uusaan oolu garuu gurgurra, amma gurguruuf hin jirra garuu.
Okay, isin amma warra kana yennaa fiddan haala gabaa waliin wal simsiistaniit ayyaana darbe waliin wal cinaa qabne yoo ilaallu ayyaanni kun akkam?
Ayyaanni kun gaariidha maan jedhu amma gurguraatum jirra. Gara fuulduraattis immoo hin bitu jenneetu fudhanna. Gabaan ganaa fuuldura jira. Fuuldura jira eegan.
Dabaleera moo hir'ateera gatiin?
Gatiinsa homaan jedhu garuu waan dabalee hin jedhamu.
Ayyaana darbeerra.
Ayyaana darbeerra waan dabalame jedhamu miti. Akkas.
Ayyee, ulfaadhaa, galatooma, ayyaana gaarii.
Ishi, ayyaana gaarii isiniifis haa ta'u.
Amiin.
Ishi, nagaa ta'a.
Ayyee, ulfaadhaa.
እሺ፣ nagaa ta'a.
እንግዲህ የተወደዳችሁ ቤተሰቦቻችን እንደቀጠልን ያለ ነው። አሁንም ደግሞ እዚህ ጋር እነዚህን የመሰሉ በሬዎች ይዞ የመጡ አባታችን ከጎን አሉ። እሳቸው እንግዲህ ያለውን የገበያ ሁኔታ ይነግሩናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከየት ነው እነዚህን የመሰሉ በሬዎች ይዛችሁ የመጣችሁት?
አርሲ ባሌ።
ከአርሲ ባሌ። በጣም ጥሩ። እሺ፣ እንግዲህ እነዚህን በሬዎች አሁን ባለው ገበያ እንዴት ነው እየተሰጣችሁ ያለው?
ያው አሁን የወደ 90,000 የጠራው ነው። ይሄም ከ75,000 እየገመቱ ነው። ያው ገበያ አሪፍ ነው እንግዲህ።
አሪፍ ነው።
አዎ።
አሪፍ ነው።
አዎ።
ምን ያህል በሬ ይዘህ መጥተሃል?
ስድስት ከብት።
ስድስት።
አዎ።
ስድስት እንግዲህ ከባሌ ጭነህ መጥተሃል። ኦ፣ በጣም ጥሩ። ገዝተህ ነው አደልበህ ነው?
ያው እዛው ገዝተን አደልበን ነው።
እዛው?
እዛው።
Okay። ብዙ ጊዜ የባሌ ከብቶች አሞሌ ይጠቀማሉ፣ ይጣፍጣል።
ሳር፣ ሳር።
ሳር ነው።
ቆንጆ ሳር። አዎ።
እንጂ አሞሌ አይደለም።
አር አለ ሳር ነው በቃ ጣፋጭ ሳር ነው።
ይጣፍጣል ስጋው።
አዎ፣ በጣም ይጣፍጣል።
በጣም ይጣፍጣል።
በጣም።
Okay። ስለዚህ ይሄኛውን አሁን 75 እየተሰጠ ነው። እናንተ 90 ለመሸጥ ነው።
አይ፣ 80 ሺህ ብር።
80 ለመሸጥ።
80 በቃ ሂሳቡ እንድችል ያው ወጪ ያለ ወጪ እንደማቻቻል ነው በቃ እንደዛ እኛም ወደ ነገር ለማግኘት እንደዛ ነው።
ትክክል። እሺ፣ ይሄ እስቀጣዩ?
ይሄ ቀጣዩ ያለው 75 ሺህ ብር የጠራ ነው።
75 ሺህ።
አዎ።
እሺ።
70 ሺህ እንሸጣለን በቃ እኛ።
75 ሺህ፣ 70 ሺህ ብር ትሸጠዋለህ።
አዎ።
Okay። ቀጣዩስ ያንተ ነው?
ያው እንደዛ ያም 70 እየተጠራ ነው። 85 ይሸጣል በቃ እሱ።
Okay። ይሄስ የማን ነው?
Okay፣ አንድ ላይ ነው በቃ።
አንድ ላይ ስንት ነው የሚባለው?
እሱም 90 ሺህ ብር ነው። 85 ይሸጣል።
85 ሸጠዋል። ያስ?
በቃ አሁን 80 የተባለ ነው። 70 75 ይሸጣል።
Okay። ምናልባት እስኪ ካለፈው በዓል አንጻር ብናነጻጽር የዘንድሮው በዓል ዋጋ ጨምሯል ቀንሷል?
ምንም አልጨመረም፣ ምንም አልቀነሰም። ያው ነው በቃ። ገበያ ተመሳሳይ ነው በቃ።
ተመሳሳይ ነው።
ተመሳሳይ ነው በቃ።
Okay። አንዳንድ ገዢዎችን ስናይ 10 ሺህ 20 ሺህ ብር ጨምሯል እያሉን ነው።
እነሱ ብዙ ጊዜ ይኸውልህ ከቤት ስለማያወጡ የከብት ዋጋ ስለማያውቁ ነው። ገባ? አዎ፣ መኖ ተወደደ። መኖ ስለተወደደ የከብት ዋጋ ጨመረ በቃ።
Okay።
ለዛ ነው።
ስለዚህ የሚመገቡት ነገር ስለጨመረ ነው እንጂ
ስለጨመረ ለዛ ነው እንጂ ምንም ነገር የለም።
የዋጋ ልዩነት የለውም።
የለም የለም።
Okay፣ በጣም ጥሩ። እነዚህን ከብቶች እንግዲህ አሁን ባለው ሁኔታ ምን ያህል ሰው ወደ የምትጠብቁት ዋጋ ተጠግቷል?
አሁን ይሄ ያው እሺ 70 ሺህ ተገምቷል። ይሄም 65 ተገምቷል። በቃ እየተጠጋጋ እየተጠጋጋ በቃ እየተገበያየ ይሄዳል። በቃ እስከ በኋላ።
ምን ያህል ሽጠሃል እስካሁን?
አንድ ሁለት ከብት ሽጫለሁ።
ሁለት። Okay። እንግዲህ በጣም መልካም በዓል እንዲሆንና መልካም ገበያ እንዲሆንልን እንመኛለን።
እሺ፣ መልካም አብሮ በላይ ያድርግልን።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን። Ulfaadhaa።
እሺ።
እሺ፣ እንግዲህ ቤተሰቦቻችን እንደቀጠልን ነው። አሁን ደግሞ እዚህ ጋር ሌላኛውን ወንድማችን አግኝተናል። በአንድ ላይ ነው እንግዲህ ይዘው የመጡት በሬዎችን አንድ ላይ ናችሁ?
አዎ፣ አንድ ላይ ነን።
እንዴት ነው ገበያው? አንድ ላይ ሆናችሁ ነው የምትሰሩት?
አዎ፣ ገበያው ጥሩ ነው፣ አሪፍ ነው፣ ምንም አይልም። አዎ።
እነዚህም በሬዎች እንግዲህ አሁን ከወንድማችን ጋርም ስናወራ ያለውን የገበያ ሁኔታ ነግሮኛል። እናንተ ከዛ ስታመጡ ምን ያህል ዋጋ ያስከፍላችኋል?
ያስከፍለናል። ከብቶቹ ለሳር ነው ያበሉ ደግሞ እህል በጣም ውድ ስለሆነ ውድ ነው።
ውድ ነው።
አዎ።
Okay። እንግዲህ በጣም ጥሩ እና መልካም በዓል እንዲሆንላችሁ እንመኛለን። መልካም ገበያ።
እሺ፣ መልካም አውደ ዓመት።
እሺ፣ thank you በጣም።
በጣም።
እሺ። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን ባያችሁት መልኩ በአቃቂ የከብቶች ገበያ ተገኝተን ይህን የመሰለ ቅኝት አድርገንላችኋል። እንዳያችሁት በጣም ከፍተኛም በጣም ዝቅተኛም የተባለ ዋጋ አይተናል በዛሬው ገበያ ማለት ነው። እንግዲህ ዝቅተኛ የተባለውን የከብት መጠን፣ ከፍተኛ የተባለውንም የከብት መጠን ለማየት ችለናል። መካከለኛ የሚባሉትም አሉ። ከብቶች ገብተዋል። ሰውም እየሸጠና እየተገበያየ ነው። ያለውም ዋጋ ብዙ ልዩነት እንደሌለውም ነው የሰማነው ከሻጮቹ ዘንድ። ገዢዎቹ ጋር ደግሞ ስንሄድ አይ የዚህን ያህል የዋጋ ጭማሪ አለው የሚል መረጃ ሰምተናል። እንግዲህ እናንተም እነዚህን በሬዎች ለመግዛት ሀሳቡ ካላችሁ አቃቂ ገበያ ላይ ብትመጡ አሁን የጠቀስነውን የዋጋ ተመን የያዙ በሬዎችን እዚሁ በረት ውስጥ ታገኛላችሁ ማለት ነው። በአካል መታችሁ መቃኘት ትችላላችሁ። ይህን የመሰለ መረጃ እንግዲህ ለእናንተ ለማቅረብ አቃቂ ድረስ ተገኝተናል። ይህን መረጃ ስናደርስላችሁ እንግዲህ የከፈልነው ዋጋ ብዙ ስለሆነ ቻናላችንን subscribe ብታደርጉ እንዲህ አይነት ጠቃሚ መረጃን ከቦታው ሆነን እያቀረብንላችሁ ጥሩ መረጃ እንድታገኙ ማድረግ እንችላለን። ይህም ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮ ነበረ። በድጋሚ እናመሰግናለን።